በሽጉጥ ቂጥ ግንባርን ወይኔ ግንባር። ዘንድሮ እኛ ግንቦታያን እንደዘለልናት ጠፍቶ ነው። ሆዷንም እንዳመማት ሆዷን እንዳላመማት እኛ በምን እናውቃለን? በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ጭንቅላት መንፈሷን ዝም ብሎ ከጨነቃት ዜዶ ሸበላውን ጥሩት፣ እኔ ነኝ የማክማት። የሳ የሳ የሳ፣ እንዴት ናችሁ? አላችሁ? ፏ ብላችኋል፣ ዘና ብላችኋል። ሰሞኑን ተጠፋፍተናል። እንግዲህ ያው ትንሽ ስራ በዛና ሽር ብትን እያለን ነበረ። ተመልሰን መተናል በድጋሚ። የበኩሉ ቤተሰቦች ሁሉ አማን፣ ሁሉ አሸወይና፣ ሁሉ ሰላም፣ ሁሉ ተማም። ወጣችሁ ገባችሁ ሰባችሁ ረባችሁ የሚላችሁን አይኑን ጆሮ አፉን ያዝላችሁ። ዛሬ እንግዲህ ለተለመደው ምርጥ ጭዌ ይዤ ከች ብያለሁ። እናሳ አዎ ዛሬ እንግዲህ በጣም ስለ ቀፋዮች ነው ላወራ የመጣሁት። በጣም ዘመናዊ ቀፋዮች እየገጠሙኝ ተቸግሬያለሁ። የአለማመን style ኦች ከቀን ወደ ቀን ራሳቸውን እያሻሻሉ update እያደረጉ ምናምን በቃ ሌላ ታሪክ ውስጥ ገብተዋል ነው የምልህ brother። እና አሁን ዛሬ ላጫውታችሁ የመጣሁት ዛሬ ስለገጠመኝ ቀፋይ ነው። እና ቀፋዩ የመጨረሻ G ነው። እንዴ ተመቸኝ ነው የምልህ በቃ የመጨረሻ እንደመጣ ገና ካፌ ቁጭ ብዬ ሰላም ወንድሜ አለ። ሰላም ሰላም፣ እንደምታይኝ ዘመናዊ ሰው ነኝ። ለልመና አልመጣሁም። ኮራ ደራ ስራ አለኝ። ቀን ዘንበል ብሎብኝ ነው። 95 ብር ካለህ ሙላልኝ። አቤት 95 ብር ካለህ ሙላልኝ። By the way ዘመናዊ ሰው ነኝ። ለልመና አልወጣሁም። ግን ያው ቀን ዘንበል ይላል አንዳንዴ። ስራ አለኝ ስልህ ጨቦ ነኝ። ጨቦ ስልህ ጥበቃ ማለት ነው። ጥበቃ ስልህ ዝቅ አድርገህ ከገመትከኝ misunderstanding። እኛ risk taker ነን። ተጋላጭ የሚባለውን ስራ ዘርፍ ነው የምንከተሉ። እንደውም ሰሞኑን አንድ ስራ ሊቀጥረኝ የሆነ ጉረኛ ሰውዬ ቤቱ ጠራኝና ሽጉጥ እዚህ ደረት ስር ከቶ እዚህ ዚፕ መሀል ከቶ በቃ እኔ ላይ ጉራ እንደዚህ እየተጀነነ ምናምን ቀበቶ እየፈታ እንዴ አልኩ። ምን ልሆን ነው አልኩ። ለምሳሌ አሁን እዚህ ግቢ ሌባ ቢገባ ምን ታደርጋለህ አላለም እንዴ? ከግንብ አጥር ሽቦ አጥር፣ ከሽቦ አጥር ግንብ አጥር ዘሎ ሳያበቃ አየር ላይ እግሩን አፈፍ አድርጌ ቁርጭምጭሚቱን በጥርስ አንበሳ ነኝ ለማለት ነው። ኧረ እባክህ አፍንጫህን ብልህስ አላለም በንቀት በዱላ ወገቡን ዱላህን ብነጥቅህስ በደረቴ ከብለል ብዬ እግሩን በጥይት ጥይት ክላሽ እስክታቀባብል ሰውየው በሽጉጥ ቢነፋህስ አላለም። ጌታዬ ትሟርትብኛለህ እንዴ? እንዴ ምን እያልክ ነው አላለ ጓ ብሎ ሌባው ሽጉጥም አለው እንዴ አልኩ። ለምን የለውም ሌባ አይደል እንዴ አለ። ጌታዬ ይሄን ሁሉ እርሶ እንዴት አወቁ? እርሶ ኖት እንደ ሌባው ወይስ ራሶት ነው የሚልኩት ሌባው? እንዴት አወቁ ይሄን ሁሉ ነገር አልኩ። አሁን ግልጽ መልስ ነው የምፈልገው። ሰውየውን ትገለዋለህ ወይስ አትገለውም አለ። ጌታ እኔ ዘመናዊ ሰው ነኝ፣ ተረጋጋ። ግልጽ ጥያቄ ነው የምፈልገው። ብገለው ነው ብምረው ነው የምትቀጥረኝ አልኩ። ጨዋታ እዛ ጋ በቃ በለጥከኝ አለ። ተቀጠረ። ስራ እንደገባው መጀመሪያ ወር ላይ በቃ በሰብ አንድ ነው ተቀላጣጠፍኩ። ወደደኝ ሁሉ ሰው እኔን ይጠራል። ህፃኗ ልጅ እንደ ነፍሷ ነው የምትወደኝ። መጣችና አንድ ቀን እኔ ያልገባኝ ነገር አለች። እች ሚሚ ህፃኗ ተኝታ ለብቻዋ ትስቃለች፣ ታወራለች አለች። አዎ ህፃናት ሁሌም ተኝተው ሊስቁ ሊጫወቱ ይችላሉ። ምክንያቱም በልባቸው ንጽህና ምክንያት መልአክ እነሱን አጫውታል አልኩ። እንዴ አባዬም እኮ ሶፋ ላይ አንዳንዴ ቁጭ ብሎ ብቻውን አወራል ይስቃል አትልም? ምናልባት አባዬን ሰሞኑን መንግስት እያጫወቱ ሆናል አልኩ። ሚስት ካልጋ ነው ቀና አለች። እንዴ አለች። ምን ነው ስል በለጥከኝ አትልም? ሙሉ ቤተሰብ አይን እኔ ላይ ሆነ። ሰሞኑን ሰውዬው ዘመድ ብሎ አመጣት ሴት አለች። እኔ ላይ ተከየፈች። ያው እንደምታውቀው ዘመናዊ ሰው ነኝ። ቀልጠፍ ብዬ ጠቅስ አደረግ ቀጨማ አታረግም ወ ብዬ ጮኬ ሳላበቃ ነው ከንግግር ቀድሞ ሆድ ገፋ። ነገር የተበላሸ ልጅ ሲወለድ ነው። ልጁ በ8 ወር አልተወለደም። እኔ ግራ ገባኝ። በቃ ሁሉ የኔ ልጅ መስሎት ዋይ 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 ይላል። እኔ ነገር አልተዋጥልኝም። እኔ ልቤን ኩራት እግሬን ፍርሃት ይዞኝ ብርዱን ሸሽቼ አንቺ ጋር የተኛሁት መስከረም 15 ልጆ ተወለደው ሚያዝያ 16 እና ልብ ብለሽ ቀኑን ከቆጠርሽው በ8 ወሩ ነው ልጁን ወለድሽው። ባክሽ አንዱን ወር ወዴት አደረግሽው ስላት ሰውየው ተጣጠፈ። ያ ቦርጩ አልከለከለው እዚያ ገጨ ስር ነው የገባው። መቼ ወለድ ነው የምትለው አላለ። በቀኑ አቆጣጠር ከሄድን ግንቦት 20 ነው ልጅ መወለድ ያለበት ስል እስቲ ድገማት አለ።
ግንቦት 20 ነው መወለድ ያለበት ሲል በሽጉጥ ቂጥ ግንባሬን ወይኔ ግንባሬን ምን አጠፋው ሲል አንተ እበት፣ አንተ እንኩታ፣ ዘንድሮ እኛ ግንቦት 20ን እንደዘለልናት ጠፍቶ ነው አንተ የቀድሞ ስርዓት ናፋቂ ብሎ ሌላ ፖለቲካ ጭዌ በኔ ላይ ቶ ጌታዬ፣ እኔ ዘመናዊ ሰው ነኝ፣ ነገር አልፈልግም። ቁጥር ከቻሉ በሂሳብ እናውራ አልኩ። እናውራ ብሎ ካልኩሌተር አላወጣም እንደ ደህና ሰው። ካልኩሌተሩ እስከ ስንት ይደምራል አልኩ። እስከ 1 ቢሊዮን ይደምራል አለ። ከ1 ቢሊዮን በላይ ቁጥር ብሰጥህስ ስለው በሁለት ካልኩሌተር ይደምረዋለሁ አላለም። ይሄ ኩንታል ሙሉ አዛባ። እንግዲህ ከዚህ ጋር ነው እኔ የምከራከረው። ጌታዬ ተው በቃ እኔ ዘመናዊ ሰው ነኝ፣ ስድብ አልወድም። እርሶ ግን ኩንታል ሙሉ ፋራ ኖት፣ ጮማ ገገማ ኖት አልኩ። ወደ ሚስቱ ዞር ብሎ አየና ጠጋ ብሎ አንተ ተረገምክ፣ ዛሬም በለጥከኝ አላለም። በቃ meditate ማድረግ ነው ፈለግኩት። ስራ ለቀቅኩ፣ ቁጭ አልኩ አንድ ሳምንት። ነገሩን ሁሉ ቁጭ ብዬ ሳጠና ለካች ዘመድ ተብላ መጣች ልጅ የሰውየው ውሽማ ናት፣ ዘመድ አይደለች። በጎን አንድ ወር በፊት ጠቅ አድርጎ ነው ቀጨም ስታረግበት ቤት ይዞ መጣ። ዘመድ ናት ብሎ ከሚስት አስተዋወቀ፣ ቤተሰብ አስተዋወቀ። ከዛ ደግሞ ለሱ cover page የሚሆን ሰው ሲፈልግ እኔን ጥበቃ ብሎ ቀጠረ። Visibility በኔ ላይ እየሰራ ለሚስቱ። Imagine። ውይ በደል፣ ውይ በደል፣ ውይ በደል፣ የድሃ እምባ ነገሩ ወደ ወከክ ብሎ በኔ ላይ የተሰራ ደባና ሸፍጥ እንደተገለጠልኝ ብርር ብዬ እዚህ ጠበቃ አናግራለሁ ብዬ ስመጣ ነው ጠበቃ ለማናገር 100 ብር ክፈል አሉ። ኪሴ ላይ 5 ብር አለ። 95 ብር ሙላልኝ አራዳ ልጅ፣ ድሃ ሲበደል ቆመህ ታያለህ እንዳለ እኔ ራሴ በለጥከኝ ብዬ 200 ብር ነው የገባሁለት። እና አንዳንድ ጊዜ በቃ እንደዚህ ዘመናዊ ከፋዮች ይመጣሉ እና ታሪኩን ከየት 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 እንደሚያመጡት አታውቅም። ጦጣ አድርገው አንተ እያለቀስክ ነው በሰውየው ታሪክ። እና የቅፈላ ስርዓቱ በሁለት digit አድገዋል። ጥሩ ነው። ዋናው በልቶ ማደራቸው ነው። ቤትም ቤትም ብለው ብቻ ግን በህይወት ስንኖር ጨዋታው ጨዋታ እንደሆነ የተቸገሩ ሰዎች ይመጣሉ ወደኛ በተለያየ ሁኔታ ውስጥ ሆነው እና አዝነው ታሪካቸውን ሲነግሩን fake ይመስለናል። ግን fake ም ቢሆን እንስጣቸው፣ ያለንን ነገር እናደርግላቸው። እኛ ከፈጣሪ እናገኘዋለን። ሰውየው ግን የእውነትም ተቸግሮ ሊሆን ይችላልና በዚህ አጋጣሚ መልእክቴን ለማስተላለፍ የምፈልገው ምስኪን ሰዎች ሲለምኑን፣ ተቸግረው መጥተው ታሪካቸውን ሲነግሩን እንደ ራሳችን ታሪክ አይተን እንደጋገፍ። ይሄ ደጋግ ኢትዮጵያውያን እጆች አይታጠፍባቸው በምስኪኖች ላይ ለማለት ነው። በተረፈ ባልተረፈ እያሉ ከመስጋት ወጡን በዛ አድርጎ መስራት ይላል ዜዶ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። ነገ ደግሞ በአዳዲስ ጭዌ ከች እንላለን። Like፣ comment፣ subscribe፣ share መደረግ እንዳይረሳ። በኩሉ ቲዩብ ላይ ነው የምትገኙት። ይመቻችሁ።